እየደነሰች የምታረግዘው ማናት?
እኔ ጠበቃ ነበር የሚመስለው።
ጥበቃ ነው ጠበቃ።
ጠበቃ።
ሳላቅ በፊት ጉረኛ፣ አንጀበኛ፣ እንዲህ ሰው የማይቀርብ ሰው ነው የምትመስለኝ በሩቅ።
ጭራሽ እንደዚህ አይነት ሰው የለም እስከምል ድረስ ባህሪው።
ካፌ ሻይ እንጠጣ ተብሎ ሱፍ ለብሶ ነው የመጣው። እኔ ምን ላድርግሽ?
ሳዶር ተዋናይ ባይሆን ምን ሊሆን ይችላል ብለህ ታስብ?
ድምፃዊ።
ሰላም ሰላም፣ እንዴት ናችሁ ዶች? ሰላም ናችሁ? እኔ ደህና ነኝ።
እንዴት ናችሁ? ድንጋይ ሳማን ነው ሁሉ ሰላም። ዛሬ ከኒና ጋር ነን። አንድ ሁለት ጥያቄ ጠይቃታለሁ እና ሁለቱንም ጥያቄ ከመለሰች ይችን 3000 ብር ትወስዳታለች ማለት ነው። ምንም ታደርጊበት?
ይኸው አይኔ እንዲህ እንዲህ እያለ ነው። እገል በላበት።
ቀልብሽን ሰብስበሽ ጨዋታ ብትጫወች ይሻላል።
ብሩ ላይ ነው ልቤ። ብሩ ላይ ነው። እኔ ምንም አያመልጠኝም። እባክህ እንዳለ በላሃለሁ። እንዳው ተመልካቾቼ እንዳይወስድብኝ ይዞ ራንዛ አወቅ።
እሺ ሳንታዬ፣ የመጀመሪያ ጥያቄ ምን መሰለሽ? ይሄ የ life ጥያቄ ነው። ጥያቄው game ኡ አይደለም። ሳዶር ተዋናይ ባይሆን ምን ሊሆን ይችላል ብለሽ ትገምቻለሽ?
ማለት ስትል አልገባኝም። ማለት ስራ ነው።
አዎ፣ ስራ ምን ሊሆን ይችል ነበር? አሁን ተዋናይ ነኝ። ተዋናይ ባልሆን ኖሮ ምን ሊሆን ይችል ነበር?
ተዋናይ
እነሱ ብቻ ነገራችን ፈራሽ?
ኧረ አልፈረክም። አይ ነጋዴ ምን ይመስለኛል።
ነጋዴ። እሺ።
ጎበዝ ነው ሳየው ተፍ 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 ይላል። ጎበዝ ነው እና ነጋዴ በቃ የሚሆን ነው የሚመስለኝ።
እሺ ይሁንልሽ። ወደ ጥያቄያችን እንገባለን፣ ወይም ወደ እንቆቅልሻችን። 5 ሰከንድ ነው የሚኖርሽ።
እሺ።
ሁለት ነው፣ ሁለቱንም መመለስ አለብሽ።
እሺ።
የመጀመሪያ ጥያቄ፣ እናቷ ቆማ ቅርት፣ ልጅቷ ብቅ ጥልቅ።
አረፋ ነው፣ ሰው ነው፣ ውሃ።
ያሰድባል። ይሄ ካሜራ ፊት ስለሆንኩ ነው እንጂ የግምትሽ
እንዴ እናቷ ብቅ ቆም ቃላቱ ራሱ ምንድን ነው?
ልክ አይደለሽ፣ ልክ አይደለሽ። ልጅቷ ብቅ ጥልቅ፣ እናቷ ቆማ ቅርት።
ልጅቷ ብቅ፣ ኧረ በስመ አብ በጣም ከባድ ልብ። ወይኔ ወይኔ ብሬ።
እሺ ሙቀጫና እንትን ነው ምንድን ነው?
ወይኔ።
ሙቀጫና ሙቀጫና ዘነዘና አትረቢም።
ዘነ ዘነ።
አየሽ። እሺ ሁለተኛው ጥያቄ
እኔ ብቅ ጥልቅ እያልክ እንዴ
ሁለተኛው ጥያቄ ስሚ፣ ሁለተኛው ጥያቄ፣ እየደነሰች የምታረግዝ ማናት?
ሰውም ይመስላል።
ሰው ተሸንፈሻል ማለት ይችላል። ሰው ነው እየደነሰ የሚያደርገው። እሺ፣ ለማንኛውም 3000 ብርሽን አተሻል፣ ተሸንፈሻል።
እንዴ ቆይ።
ሂጂ ወደዛ ሂጂ። ተሸንፈሻል።
በቃ።
አንድ የመጨረሻ ጥያቄ ልጠይቅሽ እ ሳንታ።
ወይኔ ቆይ እየደነሰች የምታረግዘው ማናት ግን ንገረኝ።
እንዝርት። እንዝርት ታውቂያለሽ?
መድኃኒዓለም አስለቀስከኝ።
እየወፈረ ይመጣ የለ ሲፈተን እንዝርት ነው። ተሸንፈሻል።
ከባድ ነው።
እንደዚህ እናድርግ። አንድ የመጨረሻ ጥያቄ ልጠይቅሽ ነው። ውልቅ ትይልኛለሽ። በዚህ ጋር የመጣሽ በዚህ ጋር ትሄጃለሽ።
ወይኔ ኧረ ይሁን ለሞራሌ እንኳን።
ኧረ ሞራል ማንበብ ነው አለ ሞራልሽ። ይኸውልሽ ምን መሰለሽ ጥያቄ፣ መጀመሪያ ሳንታ ስታይኝ ምን አይነት ሰው ነው የመሰልኳት? Like first impression ላይ ሰው ምስዩ አላ እና አሁን ምን አይነት ሰው ነኝ እኔ?
በጣም ቀላል ጥያቄ ነው፣ ግን እቺ እንዝርቷን ያዝል።
እንዝርቷ፣ እሺ።
መጀመሪያ ሳየው ሳዶር ማለት ገና መጀመሪያ ስራ ላይ ስንገናኝ 2 ዓመት ወይ 3 ዓመት።
ስንት ዓመት በፊት ማለት ነው? 2 ዓመት?
ከዛ ምን እንደሚመስል ሁሌ ሽክ ብሎ ራሱን ጠብቆ ምናምን ነው የሚመጣው። በቃ የሆነ serious ሆኖ መነጸሩን አድርጎ ምናምን ከድሮም ሳቆ ጥንቅቅ ዝንጥ ብሎ ነው የሚመጣው እና ይሄ በጣም ሀብታም ጉረኛ ምናምን ይሄ ሰው ማናገር የማይፈልግ ሰው የእውነት እንደዛ የሚመስለው እና ይሄ ደግሞ
ሰጡኝ።
ይሄ ደግሞ የሆነ act ያደርጋል ምናምን የምትሉት አይነት ሰው ነው የሚመስለው እንዲህ መጀመሪያ crew ላይ ስንገናኝ። ከዛ አብረን እየሰራን ስንመጣ ኧረ ጭራሽ እንደዚህ አይነት ሰው የለም እስከምል ድረስ ባህሪው ተግባቢ ነው። የሆነ አዲስ ሰው ሲመጣ ምናምን ይሄ አንዳንዴ በቃላት የማይገለጽ ባህሪ ነው ያለው። በጣም ደስ የሚሉ ጭራሽ እኔ ካሰብኩት ጋር አይገናኝም።
By the way ስለተከሽ ምናምን ያስቅሽ።
ጉረኛም አይደለም ምንም አይደለም። አይ የምሬን ነው። ጉረኛ ብትሆን መጀመሪያም እዚህ ጋር አልመጣም። ግን እውነት ሲታይ እንደዛ የሚመስለው ግን ሲቀርቡት ሌላ የሚገርም ሰው ነው።
አመሰግናለሁ እናቴ። Thank you።
እኔም አመሰግናለሁ።
አልሰጥሽም ብር ሂጂ።
አረ ትንሽ እንኳን እውነት ለተመልካች በቃ።
ቻው። እሺ።
እሺ።
ሰላም ሰላም ማይኮዬ፣ እንዴት ነሽልኝ? አማን ነው?
እንዴት ነው ሳዶሬ? አማን ናችሁ?
ሁሉ ተማም?
ሰታየኝ እኮ ቤት ነው።
ቶሎ ሰጥተኸኛል አለ። ይኸውልህ አንተን ጥያቄ ጭራሽ ነው የማከብድህ። 10 ሰከንድ ሁላ እሰጥሃለሁ። አትመልስ።
ለምንድን ነው እንደዚህ የምታገለኝ? እሺ ይሁን።
ግደለኝ። ምኑን አጫወትኩ ከሸለምኩ።
ይሄን ይዘን ነው የምንሄደው። እሺ።
እሺ ማይኮዬ፣ አማን ነሽልኝ? እንዴት ነሽ?
አባቴ እንዴት ነው?
ስራ peace?
ሁሉ ሰላም።
በጣም አሪፍ ማይኮዬ። የመጀመሪያው ጥያቄ ምን መሰለሽ? ሳዶር ተዋናይ ባይሆን ኖሮ ምን ሊሆን ይችል ነበር? ስደቡኝ።
እኔ ብያ እኔ ጠበቃ ነበር የሚመስለው።
ጥበቃ ነው ጠበቃ?
ጠበቃ ሳይሆን ጠበቃ ነው የሚመስለኝ። በቃ እንደዚህ እኔ የጠበቃ እንትን አለ የሆነ አለ ብቻ የሆነ ነገር እኔ እንዴት እንደሆነ አላውቅም። ብቻ ግን አይመስላችሁም guys? ጠበቃ የሚሆን ነው የሚመስለኝ።
ሱፌ ነው ያ ሱፍ ነው የሚያሰድበኝ። ጠበቃ።
ካፌ ሻይ እንጠጣ ተብሎ ሱፍ ለብሶ ነው የመጣው። እኔ ምን ላድርግሽ ከዚህ እና በቃ እኔ እንዴ እኔ እንጃ እኔ እንደዛ የምትሆን መሰለኝ ባትሆን ኖሮ።
እሺ ይሁንልኝ፣ ያድርግልኝ።
አይ፣ ይሁን ጎን ለጎን።
ሁለቱንም እሰራለሁ፣ ችግር የለም። እሺ ወደ ጥያቄያችን ንግባ። ሁለት ጥያቄ ነው ያለሽ። ሁለቱንም ከመለስሽ ይሄ
ይሄስ አሁን ምንድን ነው?
ይሄ ጥያቄ ሳይሆን እንትን ነው። እኔ ስለ ራሴ ምንድን ነው እነዚህ ልጆች የሚያስቡት አብሬያቸው እየበላው የሚለውን ለማወቅ ይዘህ ልትሄድ ጠበቃ ብለህ ዋሽተህም ይዘህ ልትሄድ። እሺ አንደኛው ጥያቄ ምን መሰለሽ? 5 ሰከንድ ነው ያለሽ። ሁለቱንም ከመለስሽ የ3000 ይሰጥሻል።
እሺ።
እስቲ ደግሞ ምን ነው ጥያቄውን ረሳሁት።
ምን እኔ ስልክ የምታየው
ረሳሁት ማርያምን። እሺ አንደኛው ጥያቄ ምን መሰለሽ? ጭንቅላቱን ሲያዞሩት የሚያለቅስ
ሰው ነው። አንተ ይጠፋል። አንተ ጭንቅላቱን ሲያዞሩት ይላል። አንተ
አይደለም ማርያምን።
ሲያዞሩት ነው።
ጭንቅላቱን ሲያዞሩት የሚያለቅስ። መልሱ ልንገር፣ ታፍራለህ በራስ?
እንዴ ማለት በራስ እኔ ነኝ እንዴ?
ቧንቧ ነው ጭንቅላቱን ሲያዞሩት የሚያለቅስ። እሺ አንደኛው ደግሞ እሺ እናያት እሷንም ከምጠራጠር አባባል ስለሆነ እሺ ወደ ሁለተኛው ጥያቄያችን እንሄዳለን። ሁለተኛው ጥያቄ ደግሞ ሳይወልዱት እሹሩሩ።
ምን?
ሳይወልዱት እሹሩሩ።
ሳይወልዱት እሹሩሩ።
አለቀ የኔ አባት።
እንዴ?
5 ሰከንድ አለቀ።
ሳይወልዱት እንደዚህ የሚባል ነገር አለ? የለም።
ሳይወልዱት እሹሩሩ።
እኮ የለም እንደዚህ አይነት ጥያቄ።
ልንገርህ መልሱ።
ሳይወልዱት እሹሩሩ።
አዎ።
አይ ከይንማን የላስብ።
እንስራ ነው እንስራ፣ ነፍስ የለው አልወለድከው አዝለው ትዞራለህ። አታነቡማ ችግራችሁ script ብቻ ነው የምታነቡት የዘንድሮ actor ኦች።
እውነት ነው።
እ?
Thank you.
እሺ ማይኮዬ እንግዲህ ተሸንፈሻል። ምንም ልረዳሽ አልችልም። አንድ የመጨረሻ ጥያቄ ብቻ ጠይቅሻለሁ።
እሺ።
ማይኮዬ ወደዚህ crew ስትመጪ እና አንቺ መጀመሪያ የተገናኘ ነው በዚህ ስራ ነው።
አዎ።
መጀመሪያ ስትመጪ like ስታይኝ ምን አይነት ሰው ነው የመሰልኩ? አሁን ደግሞ ተቀራርበናል አይደለ? ጓደኛማቾች ሆነናል። አሁን ደግሞ ምን አይነት ሰው ነው ይላል? እስኪ ይለያያል or አይለያይም? እስኪ ንገሪኝ።
Normally ማለት አይለያይም። በጣም አጭር ጊዜ ነው። አሁን already ጽናትን crew የተቀላቀልኩት በጣም አጭር ጊዜ ነው። ግን ሳዶር ሰው የሚግባባ ሰው አይመስልም። መጀመሪያ ዝም ብለህ ሰዎችን ከውጭ ስናይ ይሄ ሰው የምትግባባ ምናምን አትመስልም። ግን እኔ እንደውም አልግባባም አሁን ላይ ሳስበው እኔ ነኝ አሁን ላይ እንደውም እኔ አልግባባም እንዴ እላለሁ። በጣም ነው ሰው የሚግባባው እና ግን ቶሎ ነው የተግባባ ነው ሲጀመርም በአንድ ቀን ነው፣ አንድ ቀን ተዋወቅን፣ በአንድ ቀን ነው የተግባባ ነው እና አይመስልም። ከሩቅ እንደዚህ ዝም ብላችሁ ስታዩት ከሰው ጋር የሚግባባ አይመስልም፣ ግን በደንብ ተግባቢ ሰው ነው።
በጣም አሪፍ። ሂድ በቃ ሂድ በቃ። አመሰግናለሁ።
አይ አውቄ ነው።
እሺ አማን ነው አባቴ?
እንዴት ነህ ልጄ?
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
አለሁልህ። ምንም አባቴ ብትሆንም ዛሬ ማለት ነው ሁለት ጥያቄ ጠይቃለሁ። ቀላል ቀላል፣ አንተ ተመልሷል እርግጠኛ ነኝ። እሱን ጥያቄ ከመለስክ ይሄ ብር ያንተ ይሆናል ማለት ነው።
በሁለት ጥያቄ ይሄን ሁሉ ማለት ነው።
3000 ብር ምን አላት?
ምን አለ?
ሲያንስብህ ነው።
ከልጅ ከዛሬ ያወጣሁትን ልትመልስልኝ ማለት ነው።
አደራ እንዳትመልሰው። አይ ብቻማ አይደለም እስከ ዛሬ ስንት ነገር አለ።
አይ ይሄ መገኘቱ ነው።
እሺ በፊ የመጀመሪያው ጥያቄ ምን መሰለህ? ወደ ዋና ጥያቄ ከመግባታችን በፊት ሳዶር ተዋናይ ባይሆን ምን ሊሆን ይችላል ብለህ ታስባለህ?
ድምፃዊ።
ድምፃዊ ነኝ እንዴ?
ስትዘፍን ስትሞካክር ሰምቻለሁ።
ሰው የማያውቀው ሚስጥር አወጣ። እሺ ይሁንልህ። እሺ አሁን ወደ ጥያቄያችን ንግባ። 5 ሰከንድ ነው የሚኖርህ። አንድ ጥያቄ 5 ሰከንድ።
ላለመሸነፍ።
እሺ ጀምር ያለው አይደለም። ሲያርስ ውሎ ጭቃ የማይነካው።
ሲያርስ ውሎ
ጭቃ የማይነካው።
ቀንድ ነው።
ተመስገን ሰዓት መልሱ ልንገር፣ መርፌ።
መርፌ ምን ያርሳል?
ልብስ ስትሰፋ እኔ ይመልሳል ብዬ በጣም ፈርቼ ነበር። By the way።
መርፌ አራሽ ሆነ።
እሺ፣ ወደ ሁለተኛችን ጥያቄያችን እንሄዳለን። ወደ ሁለተኛው ጥያቄያችን እንሄዳለን። እሺ፣ ሁለተኛው ጥያቄ by the way በጣም ቀላል ነው። ቁርስ ላይ መብላት የማንችላቸው ሁለት ነገሮች ምንና ምንድን ናቸው?
ቁርስ ላይ መብላት የማንችላቸው ሁለት ነገሮች ጥሬ ስጋ፣ አንቺን አይመለከትም።
አይደለም፣ ስታል 5 ሰከንድ አልቋል። ምንድን ነው ልንገርህ? ቁርስ ላይ መብላት የማንችለው ሁለት ነገር ምሳና እራት።
ይሄ ፈሊጣዊ አነጋገር ነው። ይሄ መጣራት አለበት።
እሺ፣ እቺን ብር አትወስዳትም። አንድ የመጨረሻ ጥያቄ ልጠይቅህና እንለያያለን ማለት ነው። በፌ እዚህኛ ጋር ልትሰራ ስትመጣ ማለት ነው ስታይኝ ምን አይነት ሰው ነው የመሰልኩህ? እና ከቀረብከኝ በኋላ ደግሞ like actual ምን አይነት ሰው ነኝ፣ ትክክለኛ ሰው ወይስ ልዩነት የለውም የገመትኩ አይነት ሰው አገኘ? እስኪ ንገረኝ፣ ስለኔ ምን ታስብ ነበር?
ሳላቅ በፊት ጉረኛ፣ አንጀበኛ፣ እንዲህ ሰው የማይቀርብ ሰው ነው የምትመስለኝ። በሩቅ ነው ሰላምም ስንባባል ምናምን የነበረው። እንግዲህ አብረን ከሰራን በኋላ እንደዚህ አይነት ነገር እንደሌለብህ ተረድቻለሁ።
አመሰግናለሁ። በጣም አመሰግናለሁ በፊ።
እኔም አመሰግናለሁ።
ብትወስዳት ደስ ይለኝ ነበር።
አይ አውቄ አዝኜልን ሌላ ሰው ጠይቅበት።
እሺ በፊ አመሰግናለሁ።